ጤና ይስጥልን ውድ የኢቢኤስ ተመልካቾችና ቤተሰቦች፣ የኢቢኤስ አዲስ ነገር ተጀምሯል። በዓለም አቀፍ ደረጃ በተከሰተው ወቅታዊ ወረርሽኝ ዙሪያ ትኩረቱን በማድረግ ከዓለም የጤና ድርጅትና ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የተገኙና የተረጋገጡ መረጃዎችን እየተከታተልን የምናቀርብበት የኢቢኤስ አዲስ ነገር ዜናችን ነው። አብራችሁን ቆዩ። ከመረጃዎቹ ጋር ይድነቃቸው ብርሃኑ ነኝ። ከሀገር ውስጥ ካገኘናቸው ዋና ዋና ክስተቶች ስንጀምር በኢትዮጵያ ባለፉት 24 ሰዓታት ውስጥ ለ1408 ሰዎች የላቦራቶሪ ምርመራ ተደርጎ አንድ ሰው ላይ ቫይረሱ መገኘቱ ተገልጿል። በቫይረሱ መያዙ የተረጋገጠው የባህር ዳር ከተማ ነዋሪ የሆነች የ45 ዓመት ሴት ኢትዮጵያዊት ስትሆን የጉዞ ታሪክ እንደሌላት፣ ነገር ግን በበሽታው ከተያዘ ሰው ጋር ግንኙነት እንደነበራት የጤና ሚኒስቴር በሰጠው መግለጫ ላይ አስታውቋል። በዚህም በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 131 መድረሱም ተመልክቷል። ይህ በእንዲህ እንዳለ ኢትዮጵያ እስካሁን ከ16,000 በላይ ለሚሆኑ ሰዎች የኮሮና ቫይረስ ምርመራ ማድረጓን የጤና ሚኒስቴር አስታውቋል። አገሪቱ ቀደም ሲል በቫይረሱ የተጠረጠሩ ግለሰቦችንና ናሙና ወደ ውጭ ሀገር በመላክ ታስመረምር እንደነበረ ያስታወሰው ሚኒስቴሩ በአሁኑ ወቅት የሀገሪቱ የመመርመር አቅም ከፍ በማለቱ በቀን የ5287 ሰዎችን ናሙና በመውሰድ በሀገር ውስጥ መመርመር የሚቻልበት አቅም ላይ ስለመደረሱም ተገልጿል። ከዚህ በተጓዳኝ በተለይም በለይቶ ማቆያና ማከሚያ ቦታዎች ያለውን አያያዝ አስመልክቶ የሚስተዋለውን የተዛባ አመለካከት ማጥራት አስፈላጊ እንደሆነ ሚኒስቴር መስሪያ ቤቱ አሳውቋል። እነዚህንና ተያያዥ ጉዳዮችን በሚመለከት የጤና ሚኒስቴር በሰጠው ጋዜጣዊ መግለጫ ላይ አዲስ ነገር ተገኝቶ ነበረ። በምሽቱ የዜና ወጃች ሰዓታችን ላይ በዝርዝር እንመለስበታለን። በሌላ በኩል የኮሮና ቫይረስ ስርጭት በአምራች ኢንዱስትሪዎች ላይ ሊያደርስ የሚችለውን ቀውስ ለመቀነስ እየተሰራ መሆኑን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ሚኒስቴሩ የ2012 በጀት ዓመት የ9 ወራት የዕቅድ አፈጻጸም ሪፖርቱን አስመልክቶ በማህበራዊ ትስስር ገጹ ባሰፈረው መረጃ መሰረት ቆዳና የቆዳ ውጤቶችን በማምረት ላይ ተሰማርተው የነበሩ 67 አምራቾች የምርት መስመራቸውን በመቀየር በቀን 5.5 ሚሊዮን የአፍና የአፍንጫ መሸፈኛ ጭንብሎች የማምረት አቅም እንዲፈጥሩ ስለመደረጉም አሳውቋል። ከእነዚህ የቆዳ አምራች ድርጅቶች አንደኛውም የቆዳ አልባሳት ምርቶቹን በፊት ጭንብል ምርቶች በመቀየር ለውጭ ገበያም ጭምር በማቅረብ ላይ እንደሚገኝ ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ይጠቁማል። ከዚሁ ጋር በተያያዘም ሌሎች 60 የሚሆኑ በፋርማሲቲካል የመጠጥ አልኮል ምርት ላይ የተሰማሩ አምራቾች በተመሳሳይ የምርት አይነቶቻቸውን በመቀየር የኮሮና ቫይረስ ወረርሽኝን ለመከላከል የሚያስፈልጉ የእጅ ማጽጃ ሳኒታይዘሮችን እንዲያመርቱ መደረጉንና እስካሁን ድረስም 3 ሚሊዮን ሊትር ሳኒታይዘር ተመርቶ ለተጠቃሚው ማድረስ መቻሉን ሰምተናል። በዚህም በአገሪቱ የሚገኙ ሁሉም አምራች ኢንዱስትሪዎች ሰራተኞቻቸውን ሳይበትኑ እንዲሁ እያመረቱ የነበረውን የምርት አይነትና መጠን ሳይቀይሩ ለማስቀጠልና ሁኔታዎች በነባር ምርቶቻቸው እንዲቀጥሉ የሚያስችሏቸው አምራቾች ደግሞ የምርት ዘርፍ ቀይረው እንዲያመርቱ በማድረግ የዘርፉን ሕልውና ለመታደግ በትኩረት የሰራ ስለመሆኑም ተመልክቷል። በሌላ የኮሮና ቫይረስን በተመለከተ መረጃ ደግሞ በሐረሪ ክልል የቫይረሱን ስርጭት ለመቆጣጠር በሚል የተቀመጡ ክልከላዎችን ተላልፎ የተገኙ ከ200 በላይ አሽከርካሪዎችና የንግድ ተቋማት መቀጣታቸው ተገልጿል። አሽከርካሪዎችና የንግድ ተቋማቱ ተላልፈው ተገኝቷል የተባሉት ክልከላዎች ከተፈቀደላቸው የሰው ቁጥር በላይ ማሳፈርና ከተቀመጠው ታሪፍ በላይ ማስከፈል ሲሆኑ በዚህም 154 ታክሲዎች ተይዘው ከ1000 እስከ 5000 ብር በሚደርስ የገንዘብ መቀጮ ተቀጥተዋል ነው የተባለው። በተመሳሳይም ለቫይረሱ ስርጭት በሚያጋልጥ ሁኔታ ሰዎችን ሰብስበው ሲያገበያዩ ነበሩ የተባሉ ሸቀጦችን ደብቀው የተገኙና ዋጋ ጨምረው የሸጡ 47 የንግድ ተቋማትም እንዲሁ ከ2000 እስከ 15000 ብር የገንዘብ ቅጣት እንደተላለፈባቸው ነው ኢዜአ በዘገባው ላይ ያመለከተው። ከዚህ ባሻገር ተደጋጋሚ ጥፋት ፈጽመው የተገኙ ሌሎች 9 ግለሰቦችም ከ3 ወር እስከ 1 ዓመት በሚደርስ እስራት መቀጣታቸውም ተነግሯል። ወደ ዱከም ከተማ ስናልፍ ደግሞ ከዚህ ቀደም በከተማዋ በኮሮና ቫይረስ ተይዘው ከነበሩና በዚሁ ቫይረስ ሳቢያም ሕይወታቸው ካለፉ ግለሰብ ጋር ንክኪ የነበራቸው ግለሰቦች በሙሉ ከቫይረሱ ነፃ መሆናቸው ተረጋግጦ ከለይተው ማቆያ መውጣታቸው ተነግሯል። የከተማ አስተዳደሩ ከዚህ በኋላ በከተማዋ ሊኖሩና የቫይረሱን ምልክት ሊያሳዩ የሚችሉ ሰዎችን ለይቶ ለማቆየት የሚያስችሉ 3 ማዕከላትን ዝግጁ ማድረጉንም አሳውቋል። ከዚህ በተጨማሪም በከተማዋ ከአንድ ወር እስከ 3 ወር የቤት ኪራይ የቀነሱ አከራዮች ቁጥርም 1900 መድረሱንም ጠቁሟል።
ለተከራዮች አከራዮች የተውትም እዚሁ ከተማ ነው መጀመሪያ ማለት ነው። አሁን ቁጥሩ በብዛት ጨምሯል። ወደ 1900 አካባቢ ደርሷል ማለት ነው፣ በቤት ብዛት ማለት ነው። እና አሁን በአጠቃላይ ወደ ከተማው በአንድ ማከማቻ ውስጥ የተሰበሰበ የንጽህና ማቴሪያልና የምግብ ነክ ማቴሪያሎች አሉ። የንጽህና ማቴሪያሎች ለጤናና ለጸጥታ ሁኔታዎች በቅድሚያ ተሰጥቶ ለየአስፈላጊነቱ እየዋለበት ያለ ሁኔታ አለ። እሱ ብቻ አይደለም። አሁን አንዳንድ ባለሀብቶች እስከ 500 ሰው ቁርስና እራት ቤት ለቤት ለማድረስ ከኛ ጋር መጥተው የተፈራረሙ አሉ። ይህ ችግር ገፍቶ ከመጣ እስከ ቆየበት ድረስ ይህንን ከከተማው ጎን ለመቆም ይህን የሚያክል ቁጥር ሰው ቤት ለቤት ለማድረስ ተዘጋጅቶ እየተሰራበት ሁኔታ አለና ያለው ትብብር አበረታችና ሁሉም የሚያደርገውን በዚህ አጋጣሚ ለወጣቱም፣ ለባለሀብቱም፣ ለከተማው ነዋሪ በአጠቃላይ ምስጋናም ማቅረብ ያስፈልጋል ማለት ነው። ልንቋቋም የምንችልበትን ያ ስናሰባስብ የነበረው ድጋፍ እንዳለ ሆኖ ማቆያም በከተማችን ራሳችንን ችለን አዘጋጅተናል። 3 የማቆያ ቦታዎችን አዘጋጅተን የሚያስፈልጉ ማቴሪያሎችም እዛው ገብቶ ባለሙያውም የሰው ኃይልም ቁሳቁስም እዛ ገብቶ ዝግጁ ሆኖ አሁን ያለው ማቆያችን እስካሁን በጥርጣሬ በተለያየ ጊዜ የገቡ እስከ 6 ሰዎች የሚቆዩ ነበሩ። ሁሉም negative ሆነው ወጥተው ወደ ህብረተሰቡ ተቀላቅሏልና።
ከውጭ ወዳገኘናቸው መረጃዎች አምርተናል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቻይና ለሁለተኛ ጊዜ በፕሬዚዳንታዊ ምርጫ እንዳሸንፍ አትፈልግም ሲሉ ስሞታ አቅርበዋል። ቻይና የኮሮና ወረርሽኝን ለመቆጣጠር የሄደችበት ርቀት በራሱ በአሜሪካ ፕሬዚዳንታዊ ምርጫ ድል እንዳይቀናኝ ጥረት እንደምታደርግ አንዱ ማሳያ ነው ሲሉ ትራምፕ አነጋጋሪ አስተያየትና ቅሬታቸውን አቅርበዋል። ዶናልድ ትራምፕ ቻይና የኮሮና ወረርሽኝን አስመልክቶ በወሰደቻቸው እርምጃዎች ቅር መሰኘታቸውን ገልጸው አስፈላጊውን እርምጃ ለመውሰድ እያቀዱ መሆኑንም ይገልጻሉ። ቻይና ስለ ኮሮና ቫይረስ ቀድማ መረጃ መስጠት ይገባት ነበር ብለውም ተችተዋል። ዶናልድ ትራምፕ ፕሬዚዳንቱ ከሮይተርስ ጋር በነበራቸው ቃለ ምልልስ እንደተናገሩት የዴሞክራቱ ፕሬዚዳንታዊ እጩ ተፎካካሪ ጆ ባይደን እንዲያሸንፉ ቻይና ትፈልጋለች ነው ያሉት። በሊባኖስ ፖለቲከኞች መካከል የተቀሰቀሰው ፖለቲካዊ ሽኩቻና ቀውስ እየተባባሰ መምጣቱ ተነግሯል። ከአንድ ዓመት በላይ በዘለቀው የሊባኖስ አለመረጋጋት ሀገሪቱ የከፋ የኢኮኖሚ ቀውስ ውስጥ የገባች ሲሆን ለዚህም ፖለቲከኞቹ ለችግሩ አንዱ ሌላውን ተጠያቂ እያደረጉ ይገኛሉ። ይህ ፖለቲካዊ ቀውስም ሀገሪቱን ወደ ከፋ ግጭት ሊያመራት ይችላል ሲል ቢቢሲ ግምቱን አስቀምጧል። ሊባኖስ አሁን ያለችበት የኢኮኖሚ ቀውስ በፈረንጆቹ የዘመን ቀመር ከ1975 እስከ 1990 ከነበረው የከፋ ሲሆን የኮሮና ቫይረስ ወረርሽኝም ችግሩን የባሰ አክፍቶታል። በዚህ ሳምንትም ህዝባዊ አመፅ በሊባኖሷ ትሪፖሊና ሶዶን ከተሞች ተቀስቅሶ ባንኮች ተቃጥሏል፣ በንብረት ላይም ጉዳት ደርሷል። በድንገቱም አንድ ሰው መገደሉ ያቺ ሀገር ወዴት እያመራች እንደሆነ ጠቋሚ ነው ተብሏል። በሊባኖስ የዋጋ ግሽበት ካለፈው ጥቅምት ጀምሮ በ50% መጨመሩም ነው የተመለከተው። በሌላ በኩል መንግስት ከብቸኛ አበዳሪው የዓለም ገንዘብ ድርጅት ብድር ለማግኘት የኢኮኖሚ ማሻሻያ እቅዱን ነድፎ ማጠናቀቁ የተገለጸበትም ይገኛል። ኬንያ በኮሮና ስርጭት ስጋት በሁለት ትላልቅ የስደተኞች ካምፕ ውስጥ ሰዎች መውጣትና መግባት እንዳይችሉ እገዳ አስተላልፋለች። የእንቅስቃሴ እገዳው የተላለፈው 400 ሺህ ያህል ስደተኞች በሚገኙባቸው ዳዳብና ካኩማ በተባሉ ካምፖች ነው። የኬንያ የሀገር ውስጥ ሚኒስትር ፍሬድ ማቲያንጊ በሰጡት ማብራሪያ እንደገለጹት በምስራቃዊ ኬንያ የሚገኘው ዳዳብ የተባለው ካምፕ የ217 ሺህ ስደተኞች መኖሪያ ሲሆን በሰሜን ምዕራብ ኬንያ በሚገኘው የካኩማ ካምፕ ደግሞ 190 ሺህ ስደተኞች ይገኛሉ። የሀገሪቱ መንግስት የእገዳ ውሳኔውን ያስተላለፈው የኮሮና ወረርሽኝ በካምፖች ውስጥ ከተቀሰቀሰ የሚያስከትለው አስከፊን ቀውስ ለመከላከል እንዲያስችለው ነውም ተብሏል። አልጀዚራ በዘገባው እንዳመለከተው በእነዚህ ካምፖች ውስጥ የሚኖሩት 400 ሺህ ያህል ስደተኞች ከሶማሊያ፣ ደቡብ ሱዳንና ኢትዮጵያ የመጡ ሲሆኑ እስካሁን ባለው መረጃ በእነዚህ ካምፖች ውስጥ የኮሮና ወረርሽኝ አልተከሰተም። የሰብአዊ እርዳታ ድርጅቶችና የጤና ባለሙያዎች ግን እንደ ዳዳብ ባሉ የተጨናነቁ የስደተኛ ካምፖች ውስጥ የኮሮና ወረርሽኝ ሊቀሰቀስ እንደሚችል በማስጠንቀቅ ላይ ይገኛሉ። በኬንያ 384 የቫይረሱ ተጠቂዎች ሲገኙ 15 ሰዎች ለህልፈት ተዳርገው 129 ሰዎች ደግሞ ከበሽታው ማገገማቸው ተሰምቷል። በመጨረሻም በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበትን ተመልክተን እናበቃለን። በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ ስቱዲዮ እስከገባንበት ድረስ ከ3.2 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲገለጽ ከ983 ሺህ በላይ ደግሞ ማገገም መቻላቸው ተነግሯል። በዚሁ መረጃም በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ227 ሺህ በላይ በልጧል። በነገራችን ላይ ይህ የአሜሪካውን ጆን ሆፕኪንስ የኮቪድ-19 መረጃ ቋትን ካወጣው የወሰድነው መረጃ ነው።
ተመልካቾች፣ የተከታተላችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በአዲስ ነገር የዜና መጽሔት በምሽት እንገናኛለን። ከማብቃታችን በፊት ግን በተደጋጋሚ እንደምንላችሁ ዛሬ የምንጠንቀቅ፣ አካላዊ ርቀታችንን እንጠብቅ፣ እጃችንን በየጊዜው በሳሙና ለ20 ሰከንድ ፈትገን እንታጠብ፣ ባልታጠበ እጅ አይን፣ አፍንጫና አፋችንን አንንካ። ይህ የዕለቱ መልእክታችን ነው። ሰላምና ጤና ፍጹም መረጋጋትን ለእናንተ ለተመልካቾች እየተመኘን በዚሁ ተሰናበትናችሁ።
የኮሮና ቫይረስን ስርጭት ለመቀነስና በበሽታው ላለመያዝ ሊደረጉ የሚገባቸው ቅድመ ጥንቃቄዎች፦ እጃችንን በውሃና በሳሙና በየጊዜው መታጠብ፣ በአልኮል የተሰሩ ሳኒታይዘሮችን መጠቀም፣ እጃችንን ሳንታጠብ አፍ፣ አፍንጫንና ዓይንን አለመነካካት፣ በምናስልበትና በምናስነጥስበት ወቅት ሶፍት ወይም ደግሞ የአፍ ማስክን መጠቀም፣ ጉንፋን፣ ሳል ወይም ትኩሳት ካለብን ወደ ጤና ተቋማት በመሄድ መታየት። ስለ ኮሮና ቫይረስ ተጨማሪ መረጃ ወይም ደግሞ ጥቆማ ካሎት በነፃ የስልክ መስመር በ8335 ላይ በመደወል ማወቅ ይችላሉ።